ተመጣ ሁለተኛ አመቱ ነው። ሁለተኛ አመቱ ነው። ልብሱን ረትቤ የስራ ኢቃማ አውጥቼለት ገጠር ሄደ።
እሺ፣ መጀመሪያ የት ነው የተዋወቃችሁት ከባለቤትሽ ጋር? እንዴት ተዋወቃችሁ? ስትተዋወቁ እሱም ሳኡዲ አንቺም ሳኡዲ ሆነሽ በስልክ ጓደኛሽ ስልክሽን ሰጥታው ተዋወቃችሁ። ለአንድ አመት ያህል በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ እዛው ሳኡዲ ላይ።
አዎ፣ ተገናኘን፣ በአካል ተያየን። ከዛ በኋላ خلاص ምርጫዬ ነሽ አለኝ። ቃል ለቃል ተሳሰርን። ኒካ ልናስር ከያዘ ሲያዝ خلاص እንዳትከጂኝ ሀያትዋ አለኝ። ልብሱንም ሻንጣ ምናምን ልብስ ነበረ ወደ እኔ እንዲመጣ አደረገ ማለት ነው።
እሺ፣ በስንት ጊዜው በተዋወቃችሁ በስንት ጊዜው ተያዘ ማለት ነው?
በወሩ ነው፣ በተዋወቅን በወራችን።
በአካል በተገናኛችሁ በወሩ ማለት ነው። አዎ፣ አንድ አመት በስልክ ከዛ አንድ ወር ደግሞ በአካል ተገናኝታችሁ ተያዘ እሱ።
አዎ።
ከዛ ሲያዝ ሀያትዋ እንዳትከጂኝ አደራሽን ብሎሽ ሻንጣውን አንቺ ጋር አስቀምጦ ሄደ።
አዎ።
እሺ።
ከዛ ላይ ከዳይ ላልከዳው ቃል አስገባኝ፣ መላ ቃል አስገባኝ። እሱም ማለት ባላህ ስም ወላሂ ያላ ሻህዲ ነው። በቃ ብለሽ ካልሄድሽ በቀር አልከዳሽም፣ አንቺም እንዳትከጂኝ ቃል ግቢልኝ አለኝ። ቃል ገባሁለት። ባላህ ስም ተማማልን።
እሺ።
በዛ ተማምለን ኢትዮጵያ ወረደ። ኢትዮጵያ ሲወርድ ብር ላኩለት፣ ላክልኝ አለኝ፣ ላኩለት።
ስንት ብር ላክሽለት?
ለልብስ 30,000 ላኩለት።
እሺ፣ 30,000 ላክሽለት ለልብስ።
ለልብሱ ለምኑ በቃ ከዚህ እንደወረደ ስለሆነ ስምንት
አንድ ነገር፣ አዎ፣ ለአንዳንድ ነገር እንዲሆነው። ተቋረጠ። Guys፣ ኔትወርኬ ተቋርጧል። ተቋርጫለሁ።
ተቋረጥሽም።
Okay፣ ከሷ ነው ኔትወርኳ አለሽ። እሺ ሀያት፣ ሀያት።
ከዛም መጣ። ጅቡቲ ሲደርስ 15,000 ብር አስገባሁለት።
ኧረ ሀያት ምንም አልሰማንም። 30,000 ላይ ነው ያቆምነው። ሀያት ተቋርጠሽ ነበረ። ለመጀመሪያ ጊዜ ኢትዮጵያ እንደወረደ ለአንዳንድ ነገር የሚሆነው 30,000 ብር ላክሽለት። ከዛስ? እሺ።
ከዛ መጣ። ጅቡቲ ደርሶ ደወለልኝ። ሲደውልልኝ ብር አስገቢልኝ አለኝ ማለት ነው።
በ30,000 ብሩ ነው የመጣው? በ30,000 ብሩ ነው።
አዎ፣ ለልብሱም ለምኑም አድርጎ ለወጪውም 15 ቀን ያህል ተቀምጦ መጣ እንደገና ጅቡቲ ማለት ነው።
እሺ፣ ከ15 ቀን በኋላ ጅቡቲ መጣ። ጅቡቲ ሲደርስ ብር አስገቢልኝ አለ።
አዎ፣ 15,000 ብር አስገባሁለት ጅቡቲ።
እሺ፣ ከዛስ?
15,000 ብር አስገባሁለት። ስልክ ልግዛ በምን እንገናኛለን አለኝ። እሺ አልኩት፣ አስገባሁለትኝ። ከዛ ተመልሶ እንትን የመን ገባ። የመን ሲገባ ባህር ተሻግሮ 4500 አስገባሁለት።
ሪያል?
አዎ፣ የሳዑዲ ሪያል።
እሺ፣ 4500 ሪያል የመን ላይ አስገባሽለት። እሺ።
ድንበር ሲደርስ 3000 አስገባሁ። የድንበር መቁረጫ።
ድንበር ሲደርስ ድንበር ላይ 3000 ሪያል። ቆይ total ስንት መጣ? 3000 ሲደመር 4500 7500 ሪያል። በብር ደግሞ 30 ሺህ እና 15 ሺህ 45 ሺህ ብር የመጀመሪያው ዙር ላይ። እሺ፣ ድንበር ሲደርስ 3000 ሪያል ከፈልሽ ለደላላ። እሺ፣ ከዛ? እሺ።
መውረጃ ሪያድ ሲገባ መውረጃ 4500።
እንዴ ኧረ ተይ አትጨማምሪ፣ ተይ ተይ እንዴ።
ወላሂ እህቴ ማንም እህቴ ምንም ነገር አልጨምርበትም። እኔ ማንም ሰው ያውቀኛል። አላህ ሻሂዴ ነው። ማንም ሰው ያውቀኛል።
ሀያት ድንበር ላይ 3000 ሪያል ተከፍሎ እንደገና ሪያድ ላይ ደግሞ ሌላ።
አይውልሽ የእንትን ባህር የተሻገረበት ባህር ተሻግሮ ደላላ እጅ ሲገባ 4500 ብር።
እሺ።
ድንበር መቁረጫ 3000።
እሺ።
ከዛ መውረጃ ደግሞ መውረጃ 4500። ማንንም ሰው ጠይቂ፣ ሰው ተቀብሎ የሚያውቅ ሰው ጠይቂ ውዴ።
እሺ፣ ሪያድ ድንበር ላይ 3000 ሪያል። ከዛ ሪያድ መውረጃ ደግሞ ስንት?
4500።
ቢስሚላ ራህማን፣ አሜሪካ ነው እንደ ይሄ ሰውዬ የገባው? 4500 ሪያል።
ሁሉንም ሰው ጠይቂ፣ እንደዛ ነው።
እሺ ቆይ አንዴ፣ የመን ላይ 4500፣ ሪያድ መውረጃ 4500፣ 9000 ድርሃም። ከዛም በኋላ ድንበር ላይ ደግሞ 3000 ድርሃም፣ 12,000 ድርሃም ፈጀ።
አይዋ፣ አስበነዋል ተጓደኛዬ ጋር
ጉድ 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 ጉድ። ከዛ በኢትዮጵያ ደግሞ ኢትዮጵያ እንደገባ ለልብሱ ለምኑ ለምኑ 30,000፣ ከዛ ጅቡቲ ደግሞ ለአንዳንድ ለስልክ መግዣ ደግሞ 15,000፣ በኢትዮጵያ 45,000 እና በሳውዲ ሪያል ደግሞ 12,000 ድርሃም አውጥተሻል ለዚህ ሰውዬ።
አዎ፣ የመጀመሪያው ነው ይሄ። የመጀመሪያ ኒካ ሳያስሬ በፊት።
ኒካ ሳያስርሽ በፊት ይሄ የመጀመሪያው ዙር፣ አንደኛ ዙር፣ አንደኛ ዙር ከኒካ በፊት፣ ከኒካ በፊት። Okay። ይሄ ወጪ አንደኛ ዙር ከኒካ በፊት ነው። እሺ፣ ከዛ
አዎ፣ ከኒካ በፊት የስልኩ የልብሱ ምንም እህቴ፣ የስልኩ የልብሱ ያስቤዛውን ይሄንን ትቼ ነው። 950 ብር ስልክ ገዝቻለሁ። ሽርጥ 150 150፣ ሁለት ሽርጥ 300 ብር ገዝቻለሁኝ።
ዘጠኝ ቆይ ቆይ።
የቤት ኪራይ
በኋላ ስለምናሰላው ማሪ አንዴ ቀስ እያልሽ፣ 950 ሪያል ለስልክ ገዛሽለት እንደገባ ስልክ። ከዛ ለልብሱ ደግሞ ስንት አወጣሽ?
ለልብሱ ተሽኤለ ነው ልብሱን ያንን ሌላው ልብስ ተሽኤለ ነው። ሽርጥ 300 ብር ሳፊ የያዝኩት ሀቂቃ የማውቀው ነገር ማለት ነው።
300 ሪያል።
ሁለት ሽርጥ 300 ብር።
ለሁለት?
አዎ።
Okay፣ ለሁለት ሽርጥ 300 ሪያል። ሺን ላይም ልብስ ገዝተሽለታል?
አዎ፣ ተሽኤለ ስቀልብ አብሬ ለባሌም እቀልባለሁ። ምንም ማድረግ አልችልም። ይሄ በዚህ ልክ አላሰብኩትም እህቴ።
የሺኢኑ ጦስሽ ውሰድ፣ በቃ የሺኢኑ ጦስሽ ውሰድ። ትንሽ ነው የሺኢን፣ ርካሽ ነው የሺኢን ልብስ።
ላይ
ተረፍሽ። የመን ላይ 4500 ተረፍሽ። ከዛ ድንበር ላይ ደረሰልሽ። ስለዚህ 4500 ሪያል ተረፍሽ የመን ላይ ይከፈል የነበረው።
አይዋ።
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 እሺ፣ ከዛስ?
ከዛ ድንበር ላይ ሲደርስ አማትየው እኔ ምንም ማድረግ አልችልም፣ እሱን ተሰባት በላይ ነው ታሁንም በፊት ያመጣሁት እና ባልሽን የምፈልግ ከሆነ 50,000 ብር በኢትዮጵያ ያስገቢ ያለኝ ማለት ነው የእህቱ ባል።
Okay፣ አማቹ።
አዎ።
እሺ፣ ስለዚህ
እሱም ከዛ ሊገሉኝ ነው አለኝ። ሊገሉኝ ነው ሀያት አውጪኝ አውጪኝ ሊገሉኝ ነው አለኝ ማለት ነው ድንበር ላይ።
እሺ፣ ስለዚህ እንዳይገሉት 50,000 ብር በማን account አስገባሽ? በአማቹ?
የእሱ ዘመድ የሆነ አለ። ኢትዮጵያ ሲወርድ ማስገባት አማቹ አይሰጠውም። የእሱ ዘመድ የሆነ አለ። በሱ account ነው ማስገባው ማለት ነው። አማቹ ግን በሱ account እንዳስገባ አይፈቅድም።
Okay። ስለዚህ ልክ ባልሽ ድንበር ላይ ሲደርስልሽ 50,000 ብር አስገባሽ።
አይዋ፣ 50,000 ብር አስገባሁት።
ድንበር ላይ 50,000 ብር በኢትዮጵያ። እሺ፣ ድንበር ላይ 3000 ሪያል ነበረ ከዚህ በፊት ያስገባሽው የመጀመሪያ ዙር ላይ። አሁን ግን ከ3000 ሪያል discount ተደርጎልሽ፣ ለምን 3000 ሪያል ማለት 150,000 ነው። ግን አንቺ like ወደ 75% discount አድርገውልሽ 100,000 ብር ቀንሰውልሽ በ50,000 ብር ድንበር ላይ 50,000 ከፍልሽ አሳልፍሽ ባልሽም ማለት ነው። አዎ፣ ከድንበር ቀጥሎ ቆይ እዚህ ጋር ድንበር ላይ 3000፣ ከዛ ሪያድ። እሺ፣ ሪያድ መውረጃ 4500 ይጠብቅሻል ካልጨመረና ካልቀነሰ። እሺ።
በእግሩ ከዛን ተከፈልክ በኋላ አቃተኝ ሀዊ።
ቆይ አንዴ ሊፕስቲክ ላምጣ፣ ለምጽ መሰለ ከንፈሬ መሰለ። እሺ፣ እና ከዛ አሁን ሪያድ ደረሰ። ድንበር ላይ በ50,000 ብር ተገላገልሽ። እግዜር ይስጣቸው። 3500 የነበረውን discount አድርገውልሽ በ50,000 ብር ተገላገልሽ። ከዛን አሁን ምን ላይ ደረሰ? ሪያድ ደረሰ ባልሽ። እሺ፣ ሪያድ ላይ ስንት ጠየቁሽ?
ሪያድ የደረሰበት ድንበርን ቆረጠ። ዝም ብሎ በእግሩ ቆረጠ። ጠፍቶ ተደላሎ የቆረጠ አቧርሽ ሲደርስ አቧርሽ ይባላል። እዛ 3000 አስገቢ ያሉኝ ማለት ነው። እኔ ብር የለኝም ነበር፣ ገባሽ? ባዶ።
ለ500 ሪያል ነው በእግሩ ያቋረጠው። ለምን ከዚህ በፊት የመጀመሪያው ላይ ስታመጪው 3500 ነበር የከፈልሽው። አሁን እሱ በእግሩ የ500 ሪያሏን መንገድ አቋረጠልሽ እና ከዛ የት ቦታ ነው ያልሽው? ስሙ ምንድን ነው ያልሽው?
አዋርሽ ይባላል። ከዛ እዛ ሲደርስ 3000 አስገቢ ያለኝ ደግሞ ማለት ነው።
አዋርሽ አዋርሽ የሚባል ቦታ ሲደርስ እሺ፣ ስንት ከፈልሽ? 3000 ሪያል።
3000 ሪያል ስላ አልከፈልኩም። 3000 ሪያል 1000 ብር ፈልጌ ተጓደኛው ሚስት ተበድሬ 1000 ብር ላኩለትኝ። 1000 ብር እንደላኩ ሰውየው ለሶላት እንደወጣ ደላላው አምልጠው ሄዱ ማለት ነው። ከዛ ቤት ማለት ነው። አምልጠው ሄዱ።
በ1,000 ሪያል okay፣ በ1,000 ሪያል ተገላገልሽ። 1000 ሪያል እነሱ 3000 ጠይቀውሽ፣ አንቺ ግን 1000 ሪያል ከፍለሽ ደላላው በሌለበት ባልሽ ጀግና አምልጦ ጠፋ።
አይዋ።
እሺ፣ ከዛስ?
አምልጦ ጠፋ። ከዛ በኋላ በእንትን ክሪላ የሚባል ታውቂያለሽ? ክሪላ ነው አይደል የሚባለው?
ትሬላ።
ከዛ በዛ
ትሬላ ነው።
አይዋ፣ በዛ 800 ምናምን ብር ከፍሌ ሪያድ ገባ።
Okay፣ 800 ሪያል ከፍዬ በትሬላ ሪያድ ገባ። ሪያድ ገባ። እሺ፣ አሁን ሪያድ ገባ በ800 ሪያል በትሬላ። እሺ፣ ከዛስ በአካል ተገናኛችሁ?
አዎ፣ በአካል ተገናኘን። እኔ ካስሮኛል። እኔ ሚስቱ ነኝ። በዚህ ማለት አሁን በሁለተኛው
ሀላሉ ነሽ፣ already ሀላሉ ነሽ አሁን።
አዎ።
እሺ።
ከዛ ስልክ ገዝቼ 800 ብር ልብሱን ረትቤ 1000 ብር ስጪ ብለውኝ 1000 ብር ሰጥ
አንዴ አንዴ እየጻፍኩ ስለሆነ ማሪ፣ እዚህ ጋር already 950 ሪያል የገዛሽለትን ስልክ ወስዶ ለአማቹ ሰጥቶ ሲመለስ ባዶ እጁን ስለመጣ 800 ሪያል አውጥተሽ በድጋሚ ስልክ ገዛሽለት።
አዎ።
እሺ፣ ልብሱን ስንት ገዛሽለት?
ልብሱ የበፊቱ ነበረ። አንድ ሻንጣ ልብስ ነበረ።
ረተብሽ እንጂ ወጪ አላወጣሽም ለልብሱ።
አዎ፣ ረትቤ ያኔ ያንን ረትቤ አለው የበፊቱ የገዛሁት ማለት ነው።
Okay እሺ። ከዛ 800 ሪያል ስልክ ገዛሽለት፣ ልብሱን ረተብሽለት፣ ህይወታችሁ ጀመረ።
አይዋ።
እሺ፣ ከዛስ?
ሶስተኛ ዙር የመጣ ጊዜ ያን ጊዜ ማለት እንትን አማቹ ረቶ ነበር። ሶስቴ ነው የመጣው ማለት ነው። ያን ጊዜ አማቹ ረቶ
ሀያት፣ ሀያት፣ በፈጠረሽ አምላክ አትደባልቂው። አሁን ሶስተኛው ጋር አልደረስንም፣ ሁለተኛው ጋር ነው ገና። ባልሽ መጣ፣ ተቀበልሽው። በትሬላ 800 ሪያል ከፍለሽ ሪያድ አመጣሽው፣ ተቀበልሽው። በ800 ሪያል ስልክ ገዛሽለት፣ ልብሱን ረተብሽለት፣ ለልብስ ወጪ አላወጣሽም። ህይወት ጀመራችሁ። ከዛስ አንቺ ሰው ቤት እየሰራሽ ነው፣ እሱ ስራ አገኘ አላገኘም?
ከዛ ይሄ ያሁኑ ነው። ሄደ ስራ ሄደ። የውሸት ዕቃ ማጣሁለት ስራ ገባ። ሀይል የሚባል
ምን ስራ ገባ? ምን ስራ ገባ?
የገባው መዝርዓ ስራ አግኝቶ መዝርዓ ስራ
ስራ ገባ። ተመስገን። መዝርዓ ስራ ገባ። እሳይ ተመስገን። አሁን ሊያግዝሽ ነው፣ እዳውን ሊከፍል ነው። መዝርዓ ስራ ገባ። እሺ።
ከዛ መዝርዓ ስራ ገብቶ በአንድ አመት ምናምን ሰርቶ ተገናኘን። ድሬዳ ቤት ያዥ ሀያት ቤት ያዥ እና ፈልግ ቤት እኔ ማረፍ ፈልጋለሁ ሲለ ቤት ያዝኩኝ ማለት ነው። ቤት
ማሬ ሀያት።
ወይ።
አንድ አመት ሙሉ አንድ ሀገር ላይ እየኖራችሁ አንድ አመት ሙሉ ሳትገናኙ፣ እሱ መዝርዓ እየሰራ አንቺ መዳም ቤት እየሰራሽ በስልክ ብቻ ሆነ ግንኙነታችሁ?
አዎ።
አንድ አመት ሙሉ?
አዎ።
ፈጣሪ ሆይ ድረስ፣ ኧረ በጣም ሩቅ ነው። እሺ፣ አንድ አመት፣ አንድ አመት።
መረጃ አለኝ እህት አለም ወይ የጎረቤቶችን ቁጥር ልክልሽና በዋትስአፕ እያንዳንዱ መረጃውን የኔን ጉዳት ተሰሚያለሽ።
እሺ እናቴ።
ምን እንዳደረገ።
ተገናኘን ሰራ። እሺ፣ ከአንድ አመት በኋላ ቤት ያዢ ሀያትዋ ቤት ያዢ አለሽ።
ቤት ያዥ አለኝ። ገና እየሰራ እያለ ቤት ያዝኩኝ። እኔም ገጠር ነበር አርገስም ይባላል። ቤት ያዝኩኝ። 1500 አገኘሁኝ ጎርፋ ያዝኩኝ። ከዛ 6 ወሩ ሊያልቅ ሲሆን ነው የመጣው። ገባሽ እህቴ? 6 ወሩ ሊያልቅ ሲሆን መጣ። 10,000 ምናምን ብር ይዞ በአይኔ አላሳየኝም። በአይኔ አላሳየኝም አልኩሽ።
ቆይ፣ ምን ደጋግሞ እስኪመታሽ ጠበቅሽ? ምን ነበር ምክንያትሽ? ምክንያትሽን ብትነግሪኝ።
ለእህቴ ለቅቄ ብወጣ ልብስ አለኝ፣ ሻንጣ አለኝ፣ እቃዬን ጉሮሮስ ነው የምደፋበት፣ አቃጥለዋለሁ። እግርሽን ብታነሽ የት ብትገቢ ርድ ነው የማደርግሽ ይለኛል ማለት ነው። ያስፈራራኛል። ስልኬን ደግሞ ሰብሮብኛል። 1370 ብር የገዛሁትን ስልክ ሰበረብኝ ማለት ነው።
1370 ብር የገዛሽው ስልክ ሰበረብሽ።
አዎ፣ የመሻወር 100 ብር ከፍዬ ምስክር አለኝ። ጎረቤቶች አሉ ምስክር። ጎረቤቶቼ ቁጥር አስቀምጣለሁ።
እሺ ሀያት፣ የመጀመሪያ ጊዜ ሲመታሽ ቤት ጥለሽ ያልወጣሽው ልብስሽ ላይ ክሎሮክስ እንዳይደፋበት ጨርቅ አሳዝኖሽ ነው ማለት ነው። ጨርቅ ከአንቺ እግር ይበልጣል ከተሰበረ።
አንደኛም የምሄድበት የለኝም፣ ሰው የለኝም። መታለም ወይ ገጠር ነው ያለሁት። ማም ጋር የማውቀው ሰው የለኝም። ወይ ትሄዳለሁ ገጠር ስለሆነ ወየትም መሄድ አልችልም።
ኢጃዛ ቤት የለሽም? ሴት ጓደኞች የሉሽም? ስንት ዓመት ኖረሻል ሳኡዲ ላይ?
ሳኡዲ ላይ 12 ዓመት።
ታዲያ 12 ዓመት ሳኡዲ ላይ ኖረሽ እንዴት ሴት ጓደኞች የሉሽም? ኢጃዛ ቤት አምልጠሽ ከሱ ቤት የምትሄጂበት?
አያስገደኝም። የጓደኛ እንድሄድ ተጓደኛ ጋር እንዳወራ አይፈቅድም። ጓደኛ ጋር አንድ ጊዜ ኮብል ለሪያድ ይሆናል። እንደውም ጓደኛ ስንት ነገር ነው ያደረጋት ማለት ነው። እና ወደ እንኳን ጓደኛ ጋር መሄድ አልችልም።
እሺ፣ አሁን ያወራሽው ነገር ሁሉ እውነትነቱን የማረጋግጠው ቁጥርሽን ሰተሽኝ፣ ዋትሳፕ ላይ ስልኩን ሰተሽኝ፣ እኔ እሱን ስጠራው ሳናግረው ብቻ ነው። ስለዚህ ስልክ ቁጥርሽን አሁን በውስጥ ትልኪልኛለሽ ለዙዙ ወይ ለረዋን? ለዙዙ ላኪልኝ። አጠገብሻለች ዙዙ፣ ላኪ በውስጥ። ዙዙ ቁጥር ያላት ትልክልኛለች። አሁን
እኔ እኮ አላውቃትም።
ትላክልሽ በ inbox ቁጥሯን። Inbox ሽ ክፍት አይደል እንዴ ዙዙ?
ጓደኛዬ ናት የላከላት። እኔ እዚህ ቤት ተዋውቀን ነው። እኔ ሲብስብኝ ቤቱን ለቅቄ ያን ያለሁበትን ቤት ሲያመኝ ነው ለቀቁ ማለት ነው።
ታዲያ ቁጥርሽን በ inbox ለዙዙ ትልኪያለሽ። ዙዙ ደግሞ ከ inbox ሷ ላይ አምጥታ ለእኔ በቁጥሬ ትልክልኛለች። ከዛ እኔ ዋትሳፕ እውነት መሆኑን ለማረጋገጥ ግዴታ እሱን ማናገር አለብኝ። ገባሽ?
ውሸት የለበት ወላሂ ነው የምልሽ። እኔ አልዋሽም። አንድ ውሸት አልጨመርኩባት።
ገባኝ እኮ።
ለምን ብዬ ብሞት እንኳን ሙስሊም ነኝ።
ሀያትዬ ግዴታ ነዋ። ነገ እሱ መጥቶ፣ ይኸውልሽ፣ ነገ እሱ መጥቶ ያላረኳትና ያለችው ቤት እኔ ምን ማስረጃ አለኝ? እሱን ካላናገርኩ እሱን ለምን እንዳናግር አትፈልጊ? እንዳናግረው አትፈልጊ?
ለእህቴ ገና አለኝ የምነግርሽ ነገር አለኝ። አንዴ ልጨርስ።
እሺ ጨርሺ። ይቅርታ አሁን ያቆምነው already እግርሽን ሰብሮሽ ከዛ እሱ ጋር እናቁም፣ እንዴት እንደወጣሽ ከዛ ቤት። እሺ።
አዎ። ከዛ አከራዩ ደግሞ ሁለተኛ ተገናኝተው እንኳ እዚህ ቢወርዱ ቢገላትስ በጣም ችግር ነው ብሎ የቤት ኪራይ አታግዛትም ወይ እንዴት ነው ምናምን ብለህ ስጠይቀው እኔ አላግዛትም ብመጣም ታመት ወዲያ ነው እኔ አላግዛትም ሲል ቤቱን ለቀኩኝ ማለት ነው። ያኔ የነበርኩበትን ደግሞ 6 ወር።
ቆይ ቆይ ሀያትዬ፣ የዛኔ ገርፎሽ መቶሽ እግርሽን ሰብሮሽ ሄደ ወደ ስራ ወደ ምዝራ ሄደ።
አዎ፣ ስልኬን ሰብሮ ልብሴን እኔ ኑሮ መዳን 6 ቀን ስራ ገባሁኝ። በቃ ሲያሰቃየኝ የጦመው ቤት ነው ኑሮ መዳን፣ ኑሮ መዳን ቤት ነው የጦመው ኑሮ መዳን 6 እኔ ስራ ገባሁኝ። ስራ ገብቼ እያነከስሁ እየሰራው ነበረ። አንድ ወር የነበር እግሬን ተሰበረኝ። ከዛ ስራ ገብቼ ተስራ ስመጣ ብሩን ልኮ ብር ልክ ያለው ወደ ሀገር አለኝ።
ለማን?
ከዛ እንደዛ ሲለኝ ብልጥ ይወልዳል።
ለማን ላከ? ለማን? ለራሱ ቤተሰብ ወይስ ለአንቺ ቤተሰብ?
ለራሱ ቤተሰብ ልኮ ከዛ እኔ እያነከሱ ስራ ሄጄ ለራሱ ቤተሰብ ልኮ ብሬን ላክኮ ወደ ሀገር አለኝ ማለት ነው። ወርቅም ታገዛልኝ ምንም ስልኬንም ታይገዛ ምንም ሳይል ማለት ነው። ከዛ በኋላ እኔ አለቀስኩኝ፣ ተጣላሁት ማለት ነው። ከዛ ስጣለው እሺ በሁለተኛ ዙር ሰርቼ እገዛልሻለሁኝ ይቅርታ አለኝ ማለት ነው።
እሺ ከዛ
ከዛ ሰርቼ መጣሁ። ሰርቼ ስመጣ
ቆይ ቆይ ቆይ፣ ረመዳን 6 ስራ ገብተሽ ከስንት ወር በኋላ ነው የመጣሽ?
ረመዳን በወጣ በ6 ቀኑ ነው የመጣሁት። ወሬ ነው የጨረስኩት። ወሬ
ከአንድ okay፣ ከአንድ ወር በኋላ፣ ከአንድ ወር በኋላ ከስራ ስመጣ ብሩን ልኮ ጠበቀኝ።
2005 የሰራሁበት ነጥቃኝ የደም አንቀር እያስታወከኝ መጣሁ። የ300 ብር ከፍሌ የቤት ኪራይ እንትኗን የሰዋት ማለት ነው።
ስንት ወር ሰርተሽ?
አንድ ወር 2005 ሰርቼ አራስ ነበር።
አንድ ወር 2500 ሪያል ሰርተሽ
ምግብና ጽዳት አራስ ስራ ነው።